ማክሰኞ ነሐሴ 11 ቀን 2013 ዓ.ም በአዲስ አበባ ከተማ የጣለው ከባድ ዝናብ በከተማዋ የተለያዩ አካባቢዎች የጎርፍ አደጋ በማስከተል በሰው ሕይወትና በንብረት ላይ ጉዳት እንዲደርስ አድርጓል። ከከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ጋር አደጋው ጉዳት ያደረሰባቸውን አካባቢዎች የጎበኙትና ተጎጂዎችን ያጽናኑት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የከተማ አስተዳደሩ ለጎርፍ ተጋላጭ የሆኑ አካባቢዎችን ቀድሞ በመለየት የመከላከል ስራ ቢያከናውንም የክረምቱን መክበድ ተከትሎ አደጋው መከሰቱን ተናግረዋል።
በተለይ ይሄ ግቢ የትልቅ ግንብ የመከበብ ሁኔታ ነበረ። ውሃ ፍሳሽ በእንደዚህ አይነት ሁኔታ ጎርፍ እንዳያጠቃ ተብሎ የተሰራ ግንብ ነው። ነገር ግን ገብቶ በአደጋ ሰዓት ለማዳን እንኳን የአደጋ ጊዜ ሰራተኞቻችን እንደ ልብ ለመግባት ያልቻሉበት፣ ኤክስካቫተሮች አስገብተን ሰብረን ለማስወጣት እንኳን ከፍተኛ የሆነ ተግዳሮት የተፈጠረበት ነው። ከትላንትና ምሽት ጀምሮ እስካሁን ድረስ እየተሰራ ነው። ሌሊቱ ሙሉ ያደረው እስካሁንም ውሃ ወርዶ ወጥቶ አላለቀም። ስለዚህ ለየት ያለ ርብርብ፣ ለየት ያለ ጥናት በከተማ ውስጥ አሁን የሚያስፈልጋቸው ቦታዎች እንዳሉ ይሄ አመላካች ነው።
የከተማ አስተዳደሩ የአደጋው ተጎጂዎችን በዘላቂነት ለማቋቋም እንደሚሰራም ነው ምክትል ከንቲባ አዳነች አቤቤ ያስታወቁት።
እዚህ ተገኝተን ጉዳት የደረሰባቸውን ቤተሰቦች እና የአካባቢውን ማህበረሰብ በዚህ ግቢ ውስጥ ይኖሩ የነበሩትን የማጽናናት ስራ ነው። ነገር ግን ወደፊትም ሆነ አሁን ለተጎጂዎች የከተማ አስተዳደሩ አስፈላጊውን ሁሉ ድጋፍ ያደርጋል። በተለይ በንብረት ላይ ለደረሰው ጉዳት አሁን ሕይወታቸው ድኖ በሆስፒታል በተለያየ ቦታ ላይ እየተረዱ ያሉትን በተሻለ ሁኔታ ላይ ነው የሚገኙት። የበለጠ አገግመው ድነው መውጣት እንዲችሉ ተገቢው ሕክምና ይደረግላቸዋል።
ወደፊትም ክረምቱ ሊጠነክር ስለሚችል ህብረተሰቡ ለጎርፍ አደጋ ከሚያጋልጡ ሁኔታዎች ራሱን እንዲከላከልና በዘላቂነትም የፍሳሽ መውረጃዎች እንዳይዘጉ ጥንቃቄ በማድረግ አደጋው እንዳይከሰት ቅድመ መከላከል ላይ መሰራት እንዳለበትም ነው ምክትል ከንቲባ አዳነች አቤቤ የተናገሩት።
እዚህ ጋር ያየነው ጎርፍ ድንገት ከዚህ ስፍራ ብቻ የተነሳ አይደለም። ከየቦታው በአጠቃላይ ተጠራቅሞ በጋራ ዋናውን የጎርፍ መውረጃ ሰብሮ የመጣ ነው። የከተማው ነዋሪ ከፍተኛ ጥንቃቄ ማድረግ አለበት። በየአካባቢው መስራት የሚገባው ስራ ለመንግስት ከሚሰራው በተጨማሪ ማለት ነው። የውሃ መውረጃዎች እንዳይዘጉ የማድረግ፣ በአጠቃላይ በህብረተሰብ ተሳትፎ የምንሰራቸው ስራዎች ላይ እንዲህ አይነት አደጋም ሊያጋጥመን እንደሚችል ታሳቢ ያደረገ ርብርቦች ማድረግ ያስፈልጋል። ይሄ ትልቅ ማሳያ ነው። አሁን በደረሰው ብቻ ማዘን ሳይሆን ከፊታችን ላለው ጊዜ ድጋሚ እንደዚህ አይነት አደጋ እንዳያጋጥመን ከህብረተሰቡ ጋር እጅ ለእጅ ተያይዘን ተረዳርተን የክረምቱን ሁኔታም ታሳቢ ያደረገ የወደፊትም ደግሞ ቋሚ የሆኑ ትልቅ ስራዎችን መስራት ያስፈልጋል።
የአዲስ አበባ ከተማ እሳትና አደጋ ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍስሐ በበኩላቸው በአደጋው እስካሁን የሰባት ሰዎች ሕይወት ማለፉ እንደተረጋገጠና የደረሰው የንብረት ውድመትም እየተጣራ መሆኑን ተናግረዋል።
ሌሊቱ ሙሉ ሲሰራ ነው ያደረው የአደጋ መከላከል ክፍሉ። የተጎዱ ሰዎችን ለማውጣት ስራ እየተሰራ ነው ያለው። ገና ስላልተጠናቀቀ እስካሁን በደረሰን መረጃ የሰባት ሰዎች ህይወት አልፏል። የተጎዱ ሰዎችን ግን በጣም በርካታ ሰዎችን አውጥተን ወደ ሕክምና ቦታ ወስደን በሙሉ ጤንነት ላይ ነው የሚገኙት። ወደ አራት ቦታ ነው ትላልቅ የነበረ አደጋዎች አጋጥሞን የነበሩ የጎርፍ አደጋዎች ከአስኮ ወይራ ሰፈር ከሚባለው ጀምሮ አሁን እስካለንበት ቦታ ድረስ የጦር ኃይሎች አካባቢ የጎልፍ ክለብ የሚባለው አካባቢ ተመሳሳይ አደጋዎች ነበሩ የነበሩት። እዚህም ተመሳሳይ ነው የነበረውና ከንብረት ጋር ተያይዞ ያለው ስራ በጣም በርካታ ነው። አጣርተን ስንጨርስ የምንገልጸው ይሆናል ማለት ነው።
የከተማ አስተዳደሩ የጎርፍ አደጋ ተጋላጭነት ጥናት ቀድሞ በማካሄድ በከፍተኛ ደረጃ ተጋላጭ የሆኑ አካባቢዎችን በመለየት የቅድመ ጥንቃቄ ስራ በመስራቱ የበለጠ ጉዳት እንዳይከሰት አስችሎታል ነው ያሉት ኮሚሽነሩ።
ቀድመን የሰራነው ስራ ባይኖር ኖሮ አደጋዎች ከዚህ በከፋ መንገድ ይደርሱ ነበር በጣም በርካታ ቦታዎች ላይ። በእኛ በኩል ቀድመን ለጎርፍ አደጋ የሚጋለጡ የምንላቸውን ቦታዎች ለይተን ወደ ስራ የገባ ነው። ስለዚህ ከዚህ በፊት የምንሰጋባቸው የነበሩ ቦታዎች ላይ አሁን ለምሳሌ አቃቂ በጣም በርካታ ቦታ፣ ኮልፌ አካባቢ በጣም በርካታ አደጋ የሚደርስባቸው አካባቢ ዘንድሮ አልደረሱም። በተሰራው ስራ ምክንያት የተገኘ ውጤት ነው ብለን ነው የምንወስደው። ዋናውና መሰረታዊ ጉዳይ ግን ማህበረሰቡ ጋር ያለው ግንዛቤ አሁንም በሚገባው ልክ ነው ብሎ መውሰድ አይቻልም።
በአደጋው ከፍተኛ ጉዳትና የሰው ሕይወት እልፈት የደረሰበት የመካነ ኢየሱስ ሴሚናሪየም ኮሌጅ ፕሬዝዳንት ዶክተር ብሩክ አየለ አደጋው ከፍተኛ እንደሆነ ተናግረው የከተማ አስተዳደሩ ከፍተኛ አመራር በስፍራው በመገኘት ጉብኝት ማድረጉና ተጎጂዎችን ለመደገፍ ቃል በመግባቱ አመስግነዋል።
ትናንትና ያጋጠመው አደጋ በጣም ካሰብነው ከምንጠብቀው በላይ ነው። ሆኖ አያውቅም። እዚህ ግቢ ጎርፍ አልፎ አልፎ ይገባል። ግን እንደዚህ አይነት በዚህ magnitude በዚህ ብዛት ልክ እንደዚህ ሆኖ አያውቅም። ይህ በጣም ካሰብነው በላይ ነው። ብዙ ሰው ተጎድቶብናል። የተሰጠን attention በጣም ደስ የሚል ነው። ምክትል ከንቲባም ሌሎች አብሮ ያሉ ሁሉም የስራ ኃላፊዎች ትናንትም ዛሬም ተገኝተው አብረውን ነበሩ። ለዚያ በጣም ነው የምናመሰግነው። አሁንም ያለውን ነገር ተከታትለን ሁሉንም ነገር እንወጣለን። ከእናንተ ጋር ነን። ሁሉንም ነገር ከእናንተ ጋር ሆነን በጊዜያዊነትም በዘላቂነትም የሚሆን መፍትሄ በአስቸኳይ እንሰራለን ብለው ቃል ገብተዋል።
በከተማዋ በአራት የተለያዩ አካባቢዎች በደረሰው የጎርፍ አደጋ ይህ ዘገባ እስከተጠናከረበት ጊዜ ድረስ የሰባት ሰዎች ሕይወት ማለፉ የተረጋገጠ ሲሆን አንድ ሰው እስካሁን የደረሰበት አለመታወቁ ተገልጿል። ሌሎች በአደጋው ጉዳት የደረሰባቸው ሰዎች በሕክምና ተቋማት ክትትል የተደረገላቸው እንደሆነም ለማወቅ ተችሏል።